የማክሮ ኢኮኖሚ ማሻሻያውን ተከትሎ ጥቂት የማይባሉ ነጋዴዎች በሸቀጦች ላይ የዋጋ ጭማሪን አድርገዋል። በዚህም ዝቅተኛ የኑሮ ደረጃ ያላቸውን የህብረተሰብ ክፍሎች ያላገናዘበ ድንገተኛ ክስተትን ፈጥሯል። በወቅቱ ሸማቾችም የየዕለት መገበያያ ዋጋ ጭማሪ ያሳያል የሚል ፍራቻን ጭሮባቸው ነበር።
በተለይ ይሄ የዶላር ጭማሪ ከተወራ ወዲህ የገበያው ንረቱ ጨምሯል። በተለይ ዘይት ላይ ያው በፊቱ ከፍተኛ 1 ሊትር ወደ 150 የደረሰበት አቅጣጫ ነበረ። አሁን ወደ ኋላ ተመልሶ ለህብረተሰቡ ወደ ኋላ ተመልሶ የመሸጥ ሁኔታ አለ።
ስኳርና ዘይት ሰሞኑ ያለፈው ሳምንት በጣም ተወደደ። ስለዚህ አሁኑ ጊዜ ደግሞ ትንሽ የተሻለ ነው።
በከተማው ያለ አግባብ የዋጋ ጭማሪ ያደረጉትን ብሎም ምርትን ሲደብቁ የተገኙ ነጋዴዎችን በመከታተል እርምጃ ተወስዷል። ከነጋዴዎቹ መካከልም አረባ አማን ባደረገው የዋጋ ጭማሪ ቅጣት ከተላለፈባቸው መካከል ነው። ይህ ትምህርት እንደሆነው ነው የተናገረው። ምክንያቱን የምንዛሬ ዋጋ ያደረገው የዋጋ ንረት በቁጥጥር ብቻ ሊገታ እንደማይቻል ነዋሪዎቹ አንስተዋል። ያስተዋሉትም ተቆጣጣሪ አካላት ሲኖሩ መደበኛ ግብይት ይፈጸማል፣ ሳይኖሩ ደግሞ ጭማሪ ይደረጋል። ይህ ተከታታይነት ያለው ተግባራዊ ስራን ይጠይቃል።
አሁንም ትኩረት ተሰጥቶት እንደገና እየተሰራበት ካልሆነ በስተቀር በዚህ ይቆማል ማለት አይቻልም። ምክንያቱም የገበያው መረጋጋት ላይ ሁሉም በየሁሉም ማንኛውም ሰው እንደ አመራርም እንደ ዜጋም ካልተሰራበት ትኩረት የሚጠይቅ ነገር መሆኑን ነው ለመገንዘብ ነው።
ባያቆራረጡ ቆንጆ ነው። ዛሬ ሰርተው እነሱ እኮ ለምግብ እቤት ሲገቡ ማለት ነው ተመልሰው ያንን ዋጋ ይናገራሉ ገበያ ላይ። አሁን በቆሎ መጋዘን ላይ ሲሸጡ ማለት ነው እነሱ አጠገባቸው ካለ ወዲያውኑ በደህና ዋጋ ይሸጡና እልፍ ካሉ የሚመጣው በድሮ ዋጋ እየገዛ ነው። ይሄንን ለመሆን በእጀ ዙርና በሌላ አካሄድ አስተካክለው ወይ ቀይረውባቸው ማለት ነው። ይሄን ነገር በህግ በኩል በጣም ይስተካከላል ብዬ አስባለሁ።
ከጅምሩ ነጋዴውንና ህብረተሰቡን በማሰባሰብ ይህንን መሰል ተግባራት እንዳይፈጸም አብረን እንስራ ጥሪ ቀርቦ ነበር። በህገ ወጥ ተግባራት ላይ የተሰማሩትን እርምጃ በመውሰድም ሌላ ማስተማሪያ ተደርጓል። ከዛ ያለፉትን በጥብቅ ለመቆጣጠር ደግሞ ሌሎች ስራዎች ተግባር ላይ ውለዋል።
Hawaasni keenyas meeshaalee amma
ማህበረሰባችን ዋጋ የሚጨምሩ ነጋዴዎች ለእኛ በመናገር ሊጠቁሙ ይገባል። እኛም እርምጃ እንደከዚህ ቀደሙ እንወስዳለን። ሆን ብሎ ያልተገባ ጥቅም ለማግኘት ህብረተሰቡ ላይ የዋጋ ጭማሪ የሚያደርጉ ነጋዴዎችን አንታገስም። ቀደም ብለን ማህበረሰቡንና በንግዱ ዘርፍ ላይ የተሰማሩትን አወያይተን አሳውቀናል። ስለዚህ በዚህ ድርጊት ላይ ለሚሳተፉ ነጋዴዎች ምንም አይነት ርኅራኄ የለንም።
Ta'uu keenya ergaa dabarsuu barbaada.
መሰል ምርት መሸሸግና የዋጋ ጭማሪ ሲስተዋሉ ሸማች ያለማመንታት ለሚመለከተው አካላት ጥቆማ እንዲያደርግም ጥሪ ቀርቧል።